ከዕለታት አንድ ቀን አንድ ወጣት ወንድና አንዲት ኮረዳ ይዋደዳሉ። ነገር ግን ወጣቱ ልጅ የመጣው ከድሃ ቤተሰብ ነበረ። በዚህም ምክንያት የልጅቷ ቤተሰቦች ደስተኛ አልነበሩም። ይህንን የተመለከተው ወጣት ልጅ የሚወዳትን ልጅ እያጣ መሆኑ በመገንዘቡ የልጅቷን ወላጆች ፍርድ ቤት ለማቆም ይወስናል። ይህንን የተመለከቱት የልጅቷ ቤተሰቦች ልጁ ምን ያህል ጥሩ እንደሆነና ለልጃቸው እንደሚመጥን በመገንዘባቸው እጃቸውን ከሁለቱ ወጣቶች መሃል ለማንሳት ይወስናሉ። ይህንን ሁሉ ችግር በድል ያለፉ ወጣቶች አሁን ደግሞ ሌላ ችግር ገጠማቸው። የአሁኑ ችግር ልጁ ወታደር መሆኑ ነው። ልጁ ገና ወታደር ከመሆኑ በሀገሪቷ ውስጥ ጦርነት ይቀሰቀሳል። ለአንድ ዓመት ግዳጅ ወደ ጦርነት ቀጠናም ተላከ። ከመሄዱ በፊት በነበረው ሳምንታት ልጁ በጉልበቱ በመንበርከክ ለሚወዳት ፍቅረኛው የታገቢኛለሽ ጥያቄ አቀረበላት። እሷም እንባዋን እያበሰች አዎ በማለት ጥያቄውን ተቀበለችው። እሱም ቀለበት አሰረላት። ቀለበቱን ካሰረላት በኋላ ከአንድ ዓመት በኋላ ሲመለስ ተጋብተው አንድ ቤት እንደሚኖሩ ቃል ገባላት። ቃልም ገብቶላት ወደ ባህር ዳርቻ በመውረድ እስከ ምሽቱ ድረስ አብረው ተዝናኑ። ምሽት በሆነ ጊዜም ወደ የቤታቸው አመሩ። በነጋ ጊዜም ፍቅረኛዋን ለመሸኘት ከፍቅረኛዋ ጋር በመሆን ወደ አውሮፕላን ጣቢያ ይሄዳሉ። አውሮፕላን ጣቢያ ሲደርሱም ፍቅረኛዋን እያለቀሰች በመሳም ትለየዋለች። ተሰናብታውም ወደ ቤቷ ታመራለች። ወደ ቤቷ በማምራት ላይ ያለች ከባድ የሆነ የመኪና አደጋ ገጠማት። መኪና አደጋውም ያደረሰባት የጭንቅላት ግጭት ነበር። ሆስፒታል ደርሳ ስትነቃ እናትየውና አባትየው አጠገቧ ሆነው እያለቀሱ ነበር። ወዲያውኑ የሆነ ችግር እንዳለ ተረዳች። በኋላም የአእምሮ ጉዳት እንደደረሰባት አወቀች። የፊቷን ጡንቻዎች የሚቆጣጠረው የአእምሮ ክፍል ተጎድቷል። ቆንጅየው ፊቷ አሁን ተበላሽቷል። ራሷን በመስታወት እያየች አለቀሰች። ትላንትና እጅጉን ቆንጅዬ የነበረው ፊቷ ዛሬ የለም። ዛሬ ፊቴ ጭራቅ መስሏል እያለች ማልቀስ ጀመረች። በተለይ የትላንትናዋ ገጽታዋን እያሰበች ለቅሷን መቋቋም፣ ሐዘኗን መቋቋም አልቻለችም። ከዚህም የተነሳ ከእጮኛዋ ጋር ያላትን ቃል ኪዳን ለማፍረስ ወሰነች። ወዲያውኑ እጣቷ ላይ የነበረውን የቃል ኪዳን ቀለበት አውልቃ መስታወት ፊት ለፊት አስቀመጠች። ከእንግዲህም ሁለተኛ እሱን ላለማየት ለራሷ ማለች። ወጣቱ ወታደር ለአንድ ዓመት ብዙ ደብዳቤዎች ጻፈላት። ነገር ግን አንድም ቀን አልመለሰችለትም። ለብዙ ጊዜ ቢደውልላትም ስልኩን አትመልስም። ላለመመለስም ወሰነች። ነገር ግን ከአንድ ዓመት በኋላ እናትየው ክፍሏ ገባችና ከጦርነት መመለሱን ነገረቻት። ይህንን የሰማች ወጣት በጩኸት እናትየውን እንዲህ በማለት ተማጸነቻት። አይ እባክሽን እንዳትነግሪው ስለኔ፣ እንዳትነግሪው፣ እንዳትነግሪው፣ እዚህ መሆኔን እንዳትነግሪው። እንዲህ በማለት እያለቀሰች እናትየውን ተማጸነቻት። እናትየው ግን ደግማ እንዲህ አለቻት፣ እሱ እዚህ የመጣው አንቺን ሊያገባ አይደለም፣ እሱ ሌላ ሰው ለማግባት ነው። ከፈለግሽም ይሄኛው ላንቺ የተላከልሽ የሰርግ መጥሪያ ወረቀት ነው በማለት የግብዣ ወረቀት ሰነዝራ ለእሷ ሰጠቻት።
ይህንን የተመለከተችው ልጅ አለቀሰች። ባለችበትም ተሸማቃ ቆመች፣ ፈዘዘች። ሰውነቷን በላብ ተሞላ። ይህን ሁሉ ስታይ ተረበሸች። አሁንም እንደምትወደው ታውቃለች፣ ግን ገና መርሳት ላይ በመሆኗ ይህ ሁሉ ስሜት ተሰማት። በታላቅ ሐዘን ውስጥ ሆና የግብዣውን ወረቀት ከፈተች እና ስሟ ከላይ ተጽፏል። ይህንን የተመለከተችው ወጣት ግራ ተጋባች። ቀና በማለትም እናትየውን ጥያቄ ጠየቀች። ይሄ ነገር ምንድን ነው አለቻት። ያኔ ወጣቱ እቅፍ አበባ ይዞ ወደ ክፍሏ ገባ። ከጎኗ ተንበርክኮ በድጋሚ የታገቢኛለሽ ጥያቄ አቀረበላት። እሷም ፊቷን በእጇ በመሸፈን እኔ አስቀያሚ ነኝ እያለች አለቀሰች። ወጣቱም ይህን በመመልከቱ አዘነና እንዲህ አላት፣ ያለ ፍቃድሽ እናትሽ ፎቶሽን ልካልኝ ነበር። የአንቺን ፎቶ ሳየው ምንም የተለወጠ ነገር የለም። አሁንም ያፈቀርኩሽ ነሽ። አሁንም እንደ ድሮ ቆንጆ ነሽ። ምክንያቱም ስለምወድሽ ነው አለ። እንዲህ በማለት ሊያጽናናት ሞከረ። ይህንን ነገር ስትሰማ ማመን አቃታት። እንባዋን መቆጣጠር አቃታት። ውስጧ በደስታ ተሞላ። ምንም እንኳን ፊቷ ቁንጅናዋ ባይኖርም በደስታ ተሞላ። በሕይወት ውስጥ ምንም ነገር ጸንቶ አይቆይም። ውበት፣ ጤና፣ ስልጣን ሁሉም ይለወጣል። ነገር ግን ሁልጊዜም እውነተኛ ፍቅር ጸንቶ ይቆያል።
እንዴት እንዲህ ያምራል ሰው ከሰው ተፈጥሮ፣ እንዴት እንዲህ ያምራል ሰው ከሰው